አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። ያው ዛሬ በአጋጣሚ ደሴ ነው የመጣሁት። ወደ ሐይቅ ሂጄ ወደ ደሴም እንደዚህም ኮምቦልቻም ሀርቡም ስል ነው የዋልኩት። ለምን በአጋጣሚ ሄድኩ የሚለውን ላካፍላችሁ። ያው ትናንትና አዲስ አበባ ነበርኩኝ፣ ባዳሪ ነው የመጣሁት ማለት ነው። አላኩል ሐልን ለምንድን ነው የመጣሁት? ለሁላችሁም ጥያቄ እንደሆነ አውቃለሁ ማለት ነው። በድንገት ነው የመጣሁት። ያው ወደ እንትን ከዱባይ የመጡ እህቶች ነበሩ። አምስት ሆነው ነበረ፣ በህብረት ነው የመጡት እና እነሱን ከአንድ ጓደኛዬ ጋር፣ እሱ ፒካፕ ነበረው፣ እኔ ደግሞ ሰዎቹን ጭኔ ማለት ነው። እሱ እቃውን እንዳለ ባንድ ጭነን ከኤርፖርት አውጥተን ለቤተሰቦቻቸው በየበራቸው እንትን ብለናል፣ አስረክበናል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ሀርቡ አምስት ልጆች ነበሩ የመጡት በአንድ ሆነው፣ አንዷ ሀርቡ ናት፣ ሶስቱ ኮምቦልቻ፣ አንዷ ሀይቅ፣ አንዷ ወልዲያ ማለት ነው። እና ሁሉንም አልሐምዱሊላህ በሰላም ይዘን ገብተናል ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሀቂቃ እዚህ እንትን ኤርፖርት ላይ አንድ ነገር ለመናገር ነው በዚሁ አጋጣሚ የመጣሁት። ኤርፖርት የኮምቦልቻ በረራ አለ እያላችሁ የምትሸወዱ ሰዎች አላችሁ ማለት ነው። እና የኮምቦልቻ በረራ የለም። አውቀው ነው የኮምቦልቻ በረራ አለ ብለው ቢቆርጡላችሁ ራሱ ውሸት ነው ማለት ነው። ውሸት ነው። እና ዛሬ ልጆቹ እነዚህ አምስቱ ሳይሆኑ ሶስቱ ወይ አራቱ አካባቢ ለኮምቦልቻ ነው የተቆረጠላቸው ከዛ ትኬቱ የሚለው ማለት ነው። እዚህ ከመጡ በኋላ ግን በረራ የለም ነው የተባሉት ማለት ነው። በረራ የለም ነው የተባሉት። አጋጣሚ እኔ ደግሞ ስራ ላይ ነበርኩኝ። ደወሉልኝ። ምሳ ሰዓት አካባቢ ደረስኩላቸው። ትንሽ መንገድ ተጨናንቆ ነበረ። ከዛ በኋላ እንደምንም ብለን ወጣን። አልሐምዱሊላህ ረቢል ዓለሚን። ከዛ በኋላ አዳራችንን ተጓዝን። 7 ሰዓት ከምሽቱ ምናምን አካባቢ በየቤታቸው አስገባን እላችኋለሁኝ። እና ምን ልላችሁ ፈልጌ ነው፣ የያ አሁን ላይ ትንሽ ኤርፖርት ላይ ደግሞ ወደ ኮምቦልቻ በረራ አለ እየተባለ እንትን የሚባለውን ነገር ማመን የለባችሁም፣ ውሸት ነው ማለት ነው። ወደ ኮምቦልቻ በረራ እኔ እንጃ እስካሁን አላየሁም። ምናልባት ለአንዳንድ ነገር ብቅ እልም ስትል ስታርፍ ስትሄድ አይቻለሁ የሆነ ሰዓት ላይ። ከዛ ውጭ ግን የለም ተብለው ተመልሰዋል በተጨባጭ ሁኔታ ማለት ነው። ሌላው ተጓዦቼ በጣም በደስታና በፍቅር ነው ቤተሰቦቻቸው ጋር የተገናኙት ማለት ነው። የሚያስፈልጋቸውን ነገር ራሱ ምንም ቤተሰብ የለም። የሚገርማችሁ ነገር እኔም ብቻ አምነው ነው የመጡት። አልሐምዱሊላህ እኔም ብቻ እንትን አምነው ደወሉ። ከዛ በኋላ አልሐምዱሊላህ አላህንና አላህን ተወክሌ ያው በሰላም እቃቸውም እነሱም ገብተዋል ማለት ነው። በተረፈ እንትን በእንደዚህ አይነት ሁኔታ ያው ቤተሰብ ተቀባይ ምናምን ምናምን ሳይመጣ ሲቀር አንዳንዴ አተርፈ ባይ አጉዳይ የምንሆን ሰዎች አለን። በርካሽ ከዛው ይዘን እንወጣና ከዛ በኋላ ምን ይሆናል? ወዳልሆነ ቦታ ሄዶ መበላት፣ መሰረቅ የመሳሰሉት ነገሮች ይደርሱባችኋል ማለት ነው። ሌላ እንደገና ደግሞ በዛው በተጨማሪ እንደገና ደግሞ የማታውቁትን ሰው መከተሉ ብራችሁ ምናምን እዚህ ከመጣችሁ በኋላ ደግሞ ብር ላይኖራችሁ ይችላል። ያንን ነገር እንደገና ደግሞ ብር ሳይኖራችሁ ሲቀር እንደገና ያንን እንትን ተረድቶ የሚያስተካክል ሰው ያስፈልጋል ማለት ነው። ስለዚህ በዚህ አጋጣሚ ነው እንትን የሚለው ማለት ነው። ይሄ በዚህ አጋጣሚ ነው። በነገራችን ላይ ነዳጅ ለመቅዳት ደሴ ላይ ተሰልፌ ነው ያለሁት አሁን ሁሉንም አስረካክቤ ማለት ነው። እንትን ሊሏችሁ ይችላሉ ለመስረቅ ወይ ደግሞ እንትን ሊሏችሁ እንደገና የሚቀበላችሁን ሰው ደግሞ ምንድነው ማለት ያለባችሁ? ዘመዴ ነው ነው ማለት ያለባችሁ ማለት ነው። ያለበለዚያ ልወስድ ነው ምናምን ምናምን ካላችሁ፣ በእርግጥ እኔ ንግድ ፍቃድ አለኝ፣ ግብርም ከፍላለሁ። በቃ ሁሉ ነገር የተሟላ ነው። ግን ለምሳሌ ወደ ኮንትራት ምናምን ነገር በምትሄዱበት ሰዓት ግን እዛ ተቀባይ የሚቀበላችሁ ሰው ሊሰርቃችሁ ነው ብለው ስለሚጠረጥሩ የሚቀበላችሁን ሰው ሙሉ ስም መያዝ አለባችሁ። ያንን ያመናችሁበትን ሰው ደግሞ ሙሉ ስም ከያዛችሁ በኋላ ዘመዴ ነው ወይም ደግሞ የሰፈር ሰው ነው ሊወስደኝ ነው የመጣው ብላችሁ መናገር መቻል አለባችሁ ማለት ነው። በዚሁ አጋጣሚ የምነግራችሁ ነገር ምንድነው? ብር እዛው በኋላ መላክ ከቻላችሁ ላኩ። ያለበለዚያ ደግሞ እጃችሁ ላይ የሚገኝ ነገር ደግሞ እዚህ በነገራችን ላይ ባገኛችሁት ሰው እንትን ማለት የለባችሁም፣ መቀየር የለባችሁም። ምክንያቱም ዘወር ብለው ደግሞ ሊያስበሏችሁ ይችላሉ፣ ወይም ደግሞ ዘወር ብለው ደግሞ ለፖሊስም ሊጠቁሙባችሁ ይችላሉ ማለት ነው። ስለዚህ ጥንቃቄና በደንብ ልታስቡበት የሚገባ ጉዳይ ነው እዚህም ላይ ማለት ነው። ከዛ በመቀጠል እንደገና ደግሞ አብዛኛውን ጊዜ ደግሞ ወደዚህ ልትመጡ ስትሉ እንደዚህ በጀማዓ ሲሆን ብሩንም በጀማዓ ስለምትከፋፈሉት ይቀንስላችኋል ማለት ነው። በጀማዓ ምናምን ነገር ለማድረግ መሞከር። Otherwise እንደገና ደግሞ ከተማ ውስጥ ግን እዛው በዛውም ሊሆን ይችላል። እንደዛ ችግር የለውም፣ ካላችሁ ትከፍላላችሁ፣ ከሌላችሁም ችግር የለውም በሚለው ማለት ነው። አላኩል ሐልን ግን በአጋጣሚ ዛሬ ወሎ ተከስቻለሁ። እንግዲህ ምን ልታዘዝ ከወሎ? ጭስ፣ ወይባ ወይንስ ትርንጎ ወይስ ብርቱካን የፈለጋችሁትም ማለት ነው። እና ይህን ይመስላል ማለት ነው። አላኩል ሐልን ማለት ነው። በጣም መጠንቀቅ ያለባችሁ ነገር ደግሞ ያው የኪሎ ነገር ነው። ኪሎ ይዛችሁ ስትመጡ ትንሽ ከበድ ብሏል ህጉ። እንደነገሩኝ ከሆኑ ኪሎ እስከ 100 ድርሃም የተቀበሏቸው አሉ። እቃቸውን ጥለውም የመጡ አሉ። ያ ነገር አለ። ስለዚህ የምታደርጉትን ነገር በደንብ ማወቅ መቻል አለባችሁ ማለት ነው። በደንብ አድርጋችሁ ማለት ነው። ያለበለዛ ግን ነገራቶች ሁሉ ባላሰባችሁት ነገር ከባድ ሊሆንባችሁ ይችላል ማለት ነው። ከገባችሁ በኋላ ደግሞ ያለውን አጠቃላይ እንትን እቃችሁን ደግሞ መቆጣጠር፣ ተቀባይ ወይም የምታምኑት ሰው እስካልመጣ ድረስ ከቅጥር ግቢ ከፌዴራሎቹ አካባቢ አለመውጣት፣ አለመደብለቅ። እዛ ያሉትን ታክሲዎች ደግሞ ባታነጋግሩ የተሻለ ነው እንደኔ ማለት ነው። ተቀባይ ኑሯችሁ ሁለቱ ናችሁ ምናምን ከሆነ ግን ችግር የለውም። ምክንያቱም ያው እዛው ትታገላላችሁ ሌላው ቢቀር ማለት ነው። አለበለዛ እኮ በዚህ አቋራጭ አለ ብሎ ይዘው ሂዶ በውስጥ መስመር የፈለጉትን አድርገው ውረጅ ከቢሉ ምንም እንትን የሚይዛቸው የለም። እንኳን አይደለም እናንተንና መኪና ራሱ እየተሰረቀ ያለበት ሁኔታ ነው በዚህ አይነት case ማለት ነው። ስለዚህ ኢንሻአላህ አላህ ያበርታችሁ ነው የምለው። ሌላው እንግዲህ ይህን ይመስላል። ትናንትናና ከትናንት ወዲያም ቪዲዮ ያልሰራሁበት ምክንያት ለዚህ ነው ማለት ነው። ሀሳብ አስተያየት ካላችሁ በ comment ስር አስቀምጡልኝ። በጣም ነው የምወዳችሁ የማከብራችሁ። ሰላማችሁ ብዝት ብዝት ዝት ይበልኝ። ሰላም አለይኩም።